እንግዲህ በጣም እንዴት እንደሚያፍታታው እንግዲህ አይታችሁ እንትን ማለት ነው። በዛ ላይ ደግሞ እድገቱም እንደዛው ነው። ብዛትም ልነግራችሁ አልችልም። በጣም አሪፍ ነው። ያው ለውጡንም ታገኙበታላችሁም ትጠቀሙበታላችሁ ማለት ነው። ለሚነቃቀልባችሁ፣ ለሚሰባበር ጸጉራችሁ አላድግ ላላችሁ፣ ለስስ በቃ ምን ልበላችሁ በጣም እኔ እንጃ። እኔ ስለተጠቀምኩበት ሁሉም ሰው ሞክሮት ቢጠቀምበት በጣም ደስ ይለኛል ማለት ነው። ምንም የሚጎዳ ነገር የለውም። በቃ እኔ እንጃ ምን በጣም አሪፍ ነው። እና እንግዲህ ፀጉር እርጥበት ሲነካው በጣም ነው የሚሰበሰበውና ለዛ ስለሚያስቸግረኝ ያው እንደዚህ ከፍዬ ነው የምቀባውኝና እንግዲህ ተልባ ደግሞ የፀጉራችን ዘለላው እንዲያንጸባርቅና ጥንካሬ እንዲኖረው ወዛማ ሆኖ ያማረ ፀጉር እንዲሆንልን ያደርግልናል። ሽታው ራሱ ያው የቅባት የጨመርኩት ነውና የቀረፋው ሽታ በጣም ነው ደስ የሚለው። ብዙዎቻችን ቀረፋ ለሻይ ለምግብ ብዙ ጊዜ ነው የምንጠቀመውና እንደዚህ ለፀጉር ሲሆን አዲስ ነው የሚሆንብን። እንዴት እንደሚያፍታታው እንግዲህ አይታችሁ እንትን ማለት ነው። በዛ ላይ ደግሞ እድገቱም እንደዛው ነው። ብዛትም ልነግራችሁ አልችልም። በጣም አሪፍ ነው ውድ ቤተሰቦቼ ማለት ነው። ይሄንን ተጠቀሙት ቢያንስ ለ3 ወር ያህል ሳታቋርጡ ያኔ ቀረፋውን ራሱ ተልባ የምታገኙ ከሆነ ቀረፋና ተልባውን። ሰላም ውድና የተከበራችሁ የኔ ቤተሰቦቼ የምወዳችሁ የማከብራችሁ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን። እናንተ እንዴት ናችሁልኝ? እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። የብዙዎቹ የቤተሰቦቼ ጥያቄ ነው ይዤላችሁ የመጣሁት ዛሬ ማለት ነው። እንግዲህ ዛሬ ተልባ ነው። አንድ ማንኪያ ከግማሽ ተልባ ተጠቅሜያለሁ። እዚህ ጋር ደግሞ ቀረፋ ሚስማር ነው የሚባለው በአረቦች። በብዛት አልተጠቀምኩትም። ቢያንስ 10 ፍሬ ከዛ በላይም ባይሆን አሪፍ ነው ማለት ነው። የተወሰነ ባይበዛ ማለት ነው። እና እንግዲህ ከተልባው ጋር አንድ ላይ ነው የምቀቅለው ውሃው እስከሚፈላልኝ ድረስ በጣም ኃይለኛ እሳት ቶሎ እንዲፈላ ያደርገውና ውሃው ከፈላ በኋላ እሳቱን ቀንሼ ቀስ ብሎ ጄሉን እንዲያወጣልኝ አደርገዋለሁ ማለት ነው። እንግዲህ እንደምታዩት በዚህ መልኩ ተልባውና ቀረፋ ቀረፋ ነው የሚባለው እንትን እያለልኝ ነው ማለት ነው። እንደምታዩት አሁን ትንሽዬ ቡኒ ሆኗል። ያው ተልባው ትንሽዬ ነጭ ነው የሚሆነው፣ ግን ቀረፋ ስላለው የእሱ ቡኒያማ አድርጎታልና በጣም ቆንጆ ጄል ሆኖ ይወጣልኝ። እንግዲህ ያው ትኩስ ነው፣ ከቀዘቀዘ ከተልባው ጋር ስለማይ እንትን ስለማይል አሁን እንግዲህ ያው በማጥለያ አድርጌ አጥለዋለሁኝ ማለት ነው። ያው ሁልጊዜም እንደማደርገው ከቀዘቀዘ ያው እንትኑ የተልባው ጄል እንትን ስለሚል ከዚህ ከተልባው ላይ ይያዛል ማለት ነው። አሁን በትኩሱ ከሆነ ደግሞ እንትን ይላል። እንግዲህ እንደምታዩት ተልባዬ ይሄን ይመስላል። በጣም ወፍራም ነው። ያው ትኩስ ስለሆነ እንዲቀዘቅዝልኝ አደርገውኝና ያው ያላችሁን ቅባት አርጋችሁ በመቀቢያ አድርጋችሁ እንትን ትሉታላችሁ ማለት ነው። በጣም ወፍራም ነው። በጣም ነው ደስ የሚለው ማለት ነው። ልክ እንደ conditioner እንግዲህ የኔ ያው በብዛት የምቀባ ለመቀባት የሚያመቸኝ እቃ ይሄ ነው ማለት ነው። የቅባቴ ከዚህ በፊት ያው የሰራሁትኝ የሬትና የብርቱካን ቆዳና የካሮ ዘይት እሱን አድርጌያለሁ። ከዚህ በፊት ደግሞ የሮዝመሪና የሬት ቅባትም እሱን አድርጌያለሁ። እናንተ ያላችሁን ኮኮናትም ሆነ ዘይት ዘይቱንም ያላችሁን መቀቢያችሁ ውስጥ አድርጋችሁ መጀመሪያ ነው እኔ ቅባቴን ያደረግኩኝ ማለት ነው። እንግዲህ ያው ወፍራም ስለሆነ ለእንትን ለማለት ስለሚያስቸግር አሁን በመቀቢያ አድርጌ መጥቻለሁ ማለት ነው። ይሄን ይመስላል። በቃ ምን ልበላችሁ በጣም ማለት ሞክራችሁ ስታዩት ነው የምታውቁትና እንደዚህ በማለት ልታውቁት አትችሉምና በጣም ቆንጆ ክሬም ነው። በአብሶ ደግሞ በማሽን ብትፈጩት ራሱ በጣም ቆንጆ ነው የሚሆነው። እኔ ግን በዚሁ ነው ማለት ነው። እንግዲህ ያው ፀጉሬ ያው ሰርቼ ነው ብዙ ጊዜ ስሰራው የሚያመቸኝ ከስራ ጋርም ከምንም ጋር ሲሆን አራት ቦታ ነው ሁሌ የምሰራውና አራት ቦታ ቁጥርጥር ለመስራትም ይቀለኛል። ያው ስራ ምናምን እንትን ስለሚል ቀጫጭን ምናምን ለመስራት ብዙ ጊዜ የለኝም እና ብዙ ጊዜ አራት ቦታ ነው የሚሰራው። እንግዲህ ፈትቼው አላበጠርኩትኝም። ይሄ ደግሞ የእንትኑ ማለት ያው ፀጉሬ እኔ አይነቃቀልም ብዙ ጊዜ ቤተሰቦቼ በጣም ፀጉሬ ይነቃቀላል ይሰባበራል ለምትሉኝ ማለት ነው። በጣም ለሳሳ ራሱ ስስ ፀጉራችሁ ብዙ ጊዜ ፀጉራችን አንዳንዴ ረጅም ሆኖም ደግሞ የሚሳስ ስስ ይሆናልና ለዛ ራሱ የቀረፋው ውሃ በጣም አሪፍ ነው ማለት ነው። ቀረፋውን ራሱ ዘፍዝፋችሁ ብታሳድሩት አሪፍ ነው። እኔ ግን ወዲያው ወዲያው ነው ያደረኩትና እናንተ ደግሞ በተመቻችሁ ውሃውን ብቻ ተልባም ሳትጠቀሙ የቀረፋውን ውሃ እናንተ መጠቀም ትችላላችሁ ማለት ነው። በዚህ መልኩ እንደዚህ አድርጋችሁ ተጠቀሙት። በጣም ነው ለውጥ የምታገኙበት ማለት ነው። አንደኛ ነገር የሚሰባበር ነገር አይኖርም፣ የሚነቃቀል ነገር አይኖረውም። ሶስተኛ ሲቀጥል ደግሞ ያው የፀጉራችን ስስ ከሆነ ፀጉራችን ራሱ ይጨምርልናል። በጣም በፍጥነት ነው የሚያድግልን። እኔ የተጠቀምኩበት ነው ማለት ነው ውድ ቤተሰቦቼ። እንግዲህ ያው ቅባት ስቀባ እንግዲህ እኔ ክሬሚን ማለት ነው ብዙ ጊዜ ሁሉንም አንድ ላይ ለመቀባት አይመቸኝም። እንደዚህ ሁለት ቦታ ከፍዬ ከዛን ደግሞ አራት ቦታ ነው የማደርገው። የኔ ፀጉር እርጥበት ሲነካው በጣም ነው የሚሰበሰበውና ለዛ ስለሚያስቸግረኝ ያው እንደዚህ ከፍዬ ነው የምቀባውኝና። እንግዲህ ተልባ ደግሞ የፀጉራችን ዘለላው እንዲያንጸባርቅና ጥንካሬ እንዲኖረው ወዛማ ሆኖ ያማረ ፀጉር እንዲሆንልን ያደርግልናል። ሽታው ራሱ ያው የቅባት የጨመርኩት ነውና የቀረፋው ሽታ በጣም ነው ደስ የሚለው። ብዙዎቻችን ቀረፋ ለሻይ ለምግብ ብዙ ጊዜ ነው የምንጠቀመውና እንደዚህ ለፀጉር ሲሆን አዲስ ነው የሚሆንብን። እና የእውነት በጣም በጣም ትጠቀሙበታላችሁ። ልክ እንደውም እኔ እንደዚህ ብዙ ጊዜ ያው conditioner ነው ፀጉሬን ታጥቤ መጨረሻ እንትን የምለውና ልክ እንደ conditioner ራሱ ብንጠቀመው ፀጉራችንን ታጥበን ስንጨርስ በጣም አሪፍ ነውና ያው ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ብዙ ጊዜ እኔ የተለያየ በየሳምንቱ ስትቀባ፣ ምክንያቱም እኔ ከዚህ በፊት ሁሎችንም ተቀብቼ የተስማሙኝን ብዙ ጊዜ በሳምንት በሳምንት አንድ አይነት ይዤ አልመጣም፣ የተለያየ ነውና። እናንተ ግን ከዚህ አሁን ለምሳሌ ፀጉራችሁን ለውጡን ለማየት አሁን ይሄን የቀረፋውና የተልባውን ከጀመራችሁ ቢያንስ ለ3 ወር ከዛም በላይም ቢሆን አንድ አይነት ያኔ የተለያየ ነገር እንትን ካላችሁ አንዳንዴ የማይስማማን ነገር ይኖራልና እሱን ለማወቅ ራሱ ቀስ እያላችሁ አንዱን አይነት ብቻ ብትጠቀሙት በጣም ደስ ይለኛል ማለት ነው። እንግዲህ ያው ስንቀባ መጀመሪያ ከስር ከስር አድርጌ ነው የማበጥረው። እንደዚህ አንደኛውን ተቀብቼ ጨርሻለሁ። በጣም እኔ እንጃ ምን ልበላችሁ፣ እንዴት ልክ እንደ አብሽ አለ አይደለ? የኔ እንደሱ ክሬም ነው። ደስ የሚለው ነገር ተልባ ደግሞ እንደዚህ ለምሳሌ ሌሎች ነገሮች እንደዚህ ስንቀባ የሆነ የመፍሰስ እንትን አለውና ተልባው ደግሞ ያው ፀጉራችን ላይ ነው ጄል ሆኖ ነው እንትን የሚለው። ብዙ ጊዜ እንደውም እኔ በፊት ኢትዮጵያ ሆኜ ተልባ እንቀቅልና የሆነ እንደ እንትን እንደ ጄል ነበር የምንጠቀመው ፀጉራችን ለማስተኛት እና በጣም አሪፍ ነው። በጣም ደስ የሚል ነው። በብዛት ደግሞ ሽታ ምናምን ይረብሸናል ለምትሉ ይሄን ብትጠቀሙት በጣም አሪፍ ነው። ምክንያቱም የሚረብሽ ሽታ የለውም። በጣም አሪፍ ነው። እንግዲህ ያው ፀጉሬን እኔ ብዙ ጊዜ እንትን ስለሚል ስለሚሰበሰብም ብዙ ጊዜ የሆነ ነገር ተቀብቼ ከጨረስኩ በኋላ ስለማበጥረውኝ ብዙም አይነቃቀልም። አንደኛ እርጥበት ስለሚኖረው እርጥበት ሲኖረው ብዙም የመነቀል አቅሙ ይቀንሳል ማለት ነው። እንዲሁም ደግሞ treatment ኦች ምናምኖቹ ለማፍታታቱ ይረዳልናል። እንግዲህ በዚህ መልኩ እንግዲህ እንደምታዩት እኔ እንጃ በጣም ነው ደስ የሚለው። ተጠቀሙበት ውድ ቤተሰቦቼ፣ በብዛት የምትጠይቁኝ ቤተሰቦቼ እይነቃቀላል ነው። ይሄንን ሳታቋርጡ ተጠቀሙት እና እርግጠኛ ሆኜ ደግሞ የምነግራችሁ ያው ለውጡንም ታገኙበታላችሁም ትጠቀሙበታላችሁ ማለት ነው። ለሚነቃቀልባችሁ፣ ለሚሰባበር ፀጉራችሁ አላድግ ላላችሁ፣ ለስስ በቃ ምን ልበላችሁ በጣም እኔ እንጃ እኔ ስለተጠቀምኩበት ሁሉም ሰው ሞክሮት ቢጠቀምበት በጣም ደስ ይለኛል ማለት ነው። ምንም የሚጎዳ ነገር የለውም። በቃ እኔ እንጃ ምን በጣም አሪፍ ነው። እና እንግዲህ ውድ ቤተሰቦቼ ይሄን ይመስላል። ያው ሁል ጊዜ ቀብተን ስንጨርስ ጫፍ ጫፉንም እንደ በደንብ እያደረግን ከስርም ከስር ይዘን እስከ ጫፉ ድረስ በደንብ አድርገን ነው መቀባት ያለብን ማለት ነው። እንደዚህ ደግሞ ጫፍ ጫፉ ለሚሰነጣጠቅ ራሱ እንደዚህ ቅባት ራሱ ቀብተን ስንጨርስ ጫፉን እንደዚህ ሽት ስናደርገው መንታ ምናምን ካለ ራሱ የዛ ጊዜ እርግፍ ይላል እና ቅባትም ቀብተን ሆነ ምንም እንትን ከሆነ ብዙ ጊዜ አይታችሁ ከሆነ እኔ የሆነ ነገር ቀብቼ ጫፍ ጫፉን እሽት አደርገዋለሁ ማለት ነው። ምክንያቱም አንዳንዴ ፀጉራችን ጫፍ ጫፍ ላይ ቅባት ምናምን በማያገኝ ሰዓት ይሰነጣጠቅና መንታ የሆነና ፀጉራችን እየተያዘ እንትን ይላል ማለት ነው። እንግዲህ በጣም እንዴት እንደሚያፍታታው እንግዲህ አይታችሁ እንትን ማለት ነው። በዛ ላይ ደግሞ እድገቱም እንደዛው ነው። ብዛትም ልነግራችሁ አልችልም። በጣም አሪፍ ነው።
ውድ ቤተሰቦቼ ማለት ነው። ይሄንን ተጠቀሙት ቢያንስ ለ3 ወር ያህል ሳታቋርጡ። ያኔ ቀረፋውን ራሱ ተልባ የምታገኙ ከሆነ ቀረፋና ተልባውን፣ ተልባ የማታገኙ ከሆነ ደግሞ ቀረፋውን ለሚሰባበርባችሁ ማለት ነው ይሄንን ተጠቀሙት። እንዲሁም ደግሞ ምረው አብሽ ደግሞ የምታገኙ ከሆነ አብሽ ራሱ በጣም በጣም አሪፍ ነው። በጣም የእውነት ምን ልበላችሁ፣ እየተጠቀማችሁት ታውቁታላችሁ ማለት ነውና እንግዲህ እንደምታዩት ያው ፀጉሬ ሁሉንም ቀብቼዋለሁ። እንዳያችሁት እንደተሰራ እንደተፈታ ነበረ ሳላበጥረው፣ አሁን ቀብቼ ያበጠርኩትና የወጣው ፀጉር እንግዲህ ያው በጣም ትንሽዬ ናቸው። እንግዲህ በእንደዚህ አሁን ሁሉንም እንደዚህ ቀብቼ ጨርሻለሁ። ያው ማሳጅ ነው አሁን እንግዲህ በደንብ አድርጌ ማሳጅ አደርጋለሁ። ሁልጊዜ የማይረሳ ነገር ተቀብተን ስንጨርስ ማሳጅ ነው ማለት ነው። እንግዲህ ይሄ ተልባውና ዘይቱ ደግሞ ትንሽ አይዋሃድም፣ ግን በማሽን ብንፈጨው ደግሞ አሪፍ ነበር። ያው የኔ አልተዋሃደልኝም። እኔ ተልባውን ወደ ታች እንዳስል ዘይቱ ወደ ላይ ይወጣልና እንግዲህ ተርፎኛል። ይሄን ራሱ አስቀምጬ ፍሪጅ ውስጥ ማስቀመጥ እችላለሁና በሳምንት ሌላ ስቀባ ቀላቅዬ መቀባት እችላለሁ ማለት ነውና እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ደግሞ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ይጠቅማችኋል እንጂ ምንም የሚጎዳችሁ ነገር የለም ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያርግልኝ ያርግልን። እኔም ውድድድ ነው ማድረጋችሁ ሀሳብ አስተያየት ለምትሰጡኝ ቤተሰቦቼ ማለት ነው። በያላችሁበት ቦታ ሰላማችሁ ብዝት ትትረፍርፍ ይበልልኝ።